ሶስተኛ ተብላ የተጠቀሰችዋን ባለታሪክ ነው። እኔ ነኝ ግን ምኑ ጋር ነው ጥፋቴ?
አንድ ቀን እቤቱ፣ አንድ ቀን ሚስቱ ጋር፣ እኔ ጋርም ያድራል። አንቺን ጨምሮ ሶስት ናቸው። ምን ሌላ ሚስትም አለው እዚህ በነፍሷ የሚጫወት እናቱ ቤት።
በጣም የሚያሳዝን ነገር ላይ የተገናኘ ነው ምናምን ምናምን አለችኝ። ምንድን ነው ስላት እኔ ሶስተኛ ሚስቱ ነኝ አለችኝ። ምን አልኳት? አዎ ያው አብረን መኖር አልጀመርንም እንጂ ቀለበት አድርገናል እና በቤተ ክርስቲያን የነፍስ አባቴ ባለበት ነው ቀለበት ያደረግነው ምናምን።
የመጨረሻውን ሊጤን እሱ የወደቀ ቀን ጋገርኩት አለችኝ። ጭራሽ ስለ ሁለተኛ ሚስት የማውቀው ነገር አልነበረም። ፊት ለፊት ቤተ ክርስቲያኑን እያየ አልከዳሽም ብሎ ማለልኝ። ፋኑኤል ቤተ ክርስቲያን ሰው ባይኖር እኔ አባ እሱ መላከ ፋኑኤል ባለበት ቀለበት አደረገ። እርጉዝ ሴት በሕይወቱ እንዳለች አውቅ ነበር፣ እጠይቀው ነበር።
ስጋ ወደሙ ተቀብለን በክብር በእግዚአብሔር ቤት በእግዚአብሔር ፊት ጋብቻችንን እንፈጽማለን ብለው የተዘጋጀውን ልብስ ስቱዲዮ ድረስ ይዛው መጥታለች።
ጴጥሮስ ሆስፒታል ጋር ስደርስ ግን ልቤ እምቢ አለኝ። በቃ ሚስቱ እየወለደች ማገኛት መስሎ ተሰማኝ።
ስለዚህ ስለ መጀመሪያዋ ጭራሽ አታውቂም አንቺ?
በፍጹም አላውቅም፣ በፍጹም። ታዲያ በቃ ምኑ ጋ ነው ስህተቴ? የተደባበቀ የጨለማ ነገር አልነበረንም። እኔና እሱ ይቅር የተባባልን ቀን ልጁ እንደዳነች ነገረኝ። በሰውኛ የአሜሪካን መንግስት ሊጠይቃቸው የሚችሉ ነገሮች ሁሉ እጃችን ላይ በቂ ነገር ነበረ። ከስላሴ ግን ፈቃድ አልነበረንም።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ በዛሬ መሰናዶ እንግዲህ ባለፉት ሁለት ክፍል በጋብቻ ላይ ጋብቻ ያመንኩት ባሌ ከኔ ሌላ ሁለት ሚስት እንዳገባ ደረስኩበት ያለች ባለ ታሪክና በሁለተኛው ክፍል ደግሞ ከሶስተኛ ሚስቱ ጋር እኔ ሳላውቅ process ጀምሮ ነበር በሚል በሁለት ክፍል ያጋራናችሁ እውነተኛ ታሪክ ነበረ።
በቃ ማላውቀው እኔ እንጃ ይሄ ነው ብዬ የማልገልጸው ነገር ብቻ የተተረማመሰ ስሜት ውስጥ ሆኜ ስልክ ተደወለልኝ። ከዛ hello ምስራቅ ነሽ አለችኝ። አዎ ምስራቅ ነኝ፣ ማን ልበል ስላት እኔን አታውቂኝም ግን ላገኝሽ ፈልጌ ነበረ ላውራሽ አለችኝ። ከዛ ምንድን ነው ስለምን ጉዳይ ነው የምታወሪኝ ስላት ላግኝሽና እናውራ፣ ማግኘት ፍላጎት ፈቃደኛ ካልሆንሽ ችግር የለውም አለች። ከዛ ምን በቃ ለመስማት ጓጓው ለማወቅ፣ ምክንያቱም ያልጠበቅኩትን ስለሰማሁ ሌላ ደግሞ ሊኖር የሚችል ነገር ካለ ብዬ ከዘጋሁት በኋላ ደወልኩላትና እሺ ማግኘት እፈልጋለሁ አልኳት። ከዛ የት ላግኝሽ አለችኝ። ተቀጣጠርን። ሄድኩኝ ላገኛት የቀጠረችኝ ቦታ። ልክ እዛ የቀጠረችኝ ቦታ ስደርስ ክላክስ ከኋላ ስታደርግልኝ ሳያት እሱ የሚይዘው መኪና ነው የያዘች ሴት ናት መኪና ውስጥ ያለችው ማለት ነው። የሆነ ነገር አንቀጠቀጠኝ። እውነት ነው የምልሽ ልጄን ደግሞ አዝዬ ነበረ፣ እቺ ትንሿን ልጄን ማለት ነው አዝያት ነበር የሄድኩት። አላቅም እኔ እንጃ እግዚአብሔር በቃ ቤተክርስቲያን ስር ስላገኟት እንደው በቃ እግዚአብሔር ያደራህን በቃ አንድ ነገር እንዳለው ልጄን ይዤ ምናምን ብዬ የሆነ ነገር ልትነግረኝ እንደሆነ ገባኝ። ምክንያቱም የወንድ እንደሆነ ነው መኪናውን ሲነግረኝ የነበረው። እየነዳች ያየኋት ሴት ናት። ከዛ ከፈትኩና ገባሁኝ፣ ሰላም አልኳት ምናምን። ከዛ በጣም የሚያሳዝን ነገር ላይ የተገናኘ ነው ምናምን ምናምን አለችኝ። ምንድን ነው ስላት እኔ ሶስተኛ ሚስቱ ነኝ አለችኝ። ምን አልኳት?
ይህቺ ባለ ታሪክ እንግዲህ ህይወቴ ነው ያመንኩበትና የኖርኩት ውሸት ሆኖ አገኘሁት ስትል ታሪኳን አጋርታን ነበር። እናንተም ውድ የሸገር ኢንፎ ሚዲያ ተከታታዮች ስሜታችሁን ስትገልጹ ቆይታችኋል በአስተያየት መስጫው ላይ። ዛሬ ይህንኑ ጉዳይ መልሰን ልናነሳው ነው። ማንን አግኝታችሁ ካላችሁ እንግዲህ በመጀመሪያ ባለቤቱ አማካኝነት ሶስተኛ ተብላ የተጠቀሰችዋን ባለታሪክ ነው። እኔ ነኝ ግን ምኑ ጋር ነው ጥፋቴ? ማን ነው ሰው ሆኖ የማይሳሳት ብላ በስልክ ቆይታ አድርገን ነበር። ማህበራዊ ህይወቷ እንዳይናጋ ያሳለፈችበት ህይወት ውጣ ውረድ፣ በዚህም በመከዳት ስሜት ውስጥ ያሳለፈችው እንዳለ ሆኖ አሁን ደግሞ ፊቷ ታይቶ እንዲህ ነው እንዳይባል እኔ እየታየው እሷ ጀርባ ሰጥታ ጥቂት ልናወራ ወደናል።
በጥሞና ስለምታደምጡን እንዲሁም ደግሞ ሀሳብና አስተያየቶቻችሁም መልካም እንደሚሆኑ አስባለሁ። በህይወት የታየ ትምህርት ነውና እናንተም ትማሩበታላችሁ ብለን እናምናለን። አብራችሁን ሆኖ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ሁሉ መልካም፣ ሶስተኛዋ ብዬ እኔም ጠቀስኩ።
እግዚአብሔር ይመስገን። እኔ እስከሚገባኝ ግን ከጋብቻ ከፍቺ በኋላ ሌላ ሰው ሚስት ቢያገባ አንደኛ ነው የሚባለው።
ስለዚህ አንደኛ ብዬ ልቀጥል።
እኔ
ግን ፍቺ አልፈጸመም።
በስምምነት ጨርሶ እንደነበር ነግሮኝ ነበር።
አንቺ የምታውቂው?
እኔ የማውቀው ያንን ነበር። ጭራሽ ስለ ሁለተኛ ሚስት የማውቀው ነገር አልነበረም። አንድ ሚስት እንዳለው፣ በስምምነት እንደጨረሱ፣ ዜግነቷን እንደቀየረች፣ የአይሁድ ዜግነት እንዳላት፣ የአባቷን ስም ቀይራ ባጎቷ እንደተጠራች፣ ለዚህ ስትል እስራኤል ልትሄድ እንደሆነ ነገረኝ። ግን ልጆች በቃ በስምምነት ስለጨረሱ ልጆቼን እንዳትወስድብኝ ለትንሽ ጊዜ ከእሷ ጋር ልጆቼን እየጠበቅኩ እኖራለሁ አለኝ። በዛ መሰረት ከኔ ጋር ጀመርን። በመጀመሪያ ደረጃ በስራ ነበር። በስራ ተዋወቅን። አልፎ አልፎ በስልክ እናወራ ነበር። አጋጣሚ እኔ የካንሰር ታማሚ ነበርኩ። የሆነ ጊዜ ቤት መጣ። ስለ ስራ ማወራን፣ ስለ ህመሜ ስናወራ ሸንኮራ ዮሐንስ ሊወስደኝ ተነጋገርን። ግን በዛ መሀል እኔ የሕክምና process ጀምሬ ነበረ። የሆነ ቀን ላይ በቃ መቼም አንድ ሰው ኃላፊነት የሚሰማው ቤተሰብ ያለው ከሌላ ሴት ጋራ ጸበል አይሄድም። አንደኛ እግዚአብሔርን መዳፈር ነው፣ ሁለተኛ ጠያቂ አካል ይኖራል። በዚህ ደረጃ ሰው ደፍሮ ከመጣ እንዳለው በትክክል ምንም ነገር የለውም ብለሽ ነው የምታስቢው። የነገረኝን አምኜ በቃ አብረን መሆን ጀመርን። ከትንሽ ጊዜ በኋላ ቤተዛታ ኦፕሬሽን ላደርግ ገባ ነበር። አርብ ቀን ነው። በጠዋት ተነሳ። ገላዬን ተጣጥቤ ሁለት ልጆች አሉ፣ ልጆቼን ይዤ ሄድኩኝ። ንብረትን በተመለከተ ለወንዱ ልጄ ውክልና ሰጠው፣ ቤት፣ መኪናዎችን። በ account ያለ ገንዘብ ደግሞ በሴቷ ልጄ በትንሿ ልጄ account አስገባው።
ልጆችሽ ከሱ ናቸው?
ከሱ አይደሉም። እኔም አጋጣሚ ከባሌ የተፋታው ሴት ነኝ። ሰውን በክፉ እንዳልጠራጠር ያደረገኝ የመጀመሪያ ባለቤቴ እጅግ በጣም መልካም ሰው ነበር። ሰው ሁሉ ወንድ ሁሉ እንደሱ ነበር የሚመስለኝ። በሃይማኖት ምክንያት ከጊዜ በኋላ ከባሌ ጋር ተለያየን። ስለዚህ ይሄኛው ሰው ወደ ህይወቴ ሲመጣ በትክክል እንደ ባሌ ነበር የመሰለኝ። አጋጣሚ ሆኖ መልካቸውም ድምጻቸውም ይመሳሰል ነበር።
ፍቅር አላለቀም ነበር ማለት ነው ከመጀመሪያ ባለቤትሽ።
ጨርሰናል።
እሱን ይመስል ነበር ካልሽ
ክስተት ነው፣ አጋጣሚ ነበር።
ክስተትሽ
ከኔ ይልቅ ደስተኛ የነበሩ ልጆቼም ጭምር ነበሩ። እንደ አባት ይወዱት ነበር። እንደነገርኩሽ አርብ ቀን ወደ ሆስፒታል ሲሄድ ስድስት ነን። እኔና እህት ወንድሞቼ፣ አንድ እህትና አራት ወንድሞች አሉ። ለማንም ሰው ምንም አልተናገርኩኝም። ልጆቼን ብቻ ይዤ ነበር ወደ ሆስፒታል የሄድኩት። 8 ሰዓት ነበር አልጋ መያዝ የነበረብኝ።
ቀን።
አዎ፣ 8 ሰዓት ሆስፒታል ሲሄድ እዛ እየጠበቀኝ ነበር። Surprise ነበር ያደረገኝ። አልጋ ከያዝኩኝ በኋላ የአልጋ ከፍዬ እራት ከልጆቼ ጋር ወጥቼ የምበላ መስሎኝ ነበር። ግን የአልጋ መያዙ process ካለቀ በኋላ እኔ መውጣት አልችልም ነበር። ምክንያቱም ከዚህ ደቂቃ ጀምሮ የኛ ኃላፊነት አለብን ባንቺ ህይወት፣ የሆነ ነገር ቢሆን ኮቪድ ብትያዢ ምናምን ምናምን አሉኝ። Okay፣ እዛው ተቀመጥኩ። ልጆቼን ይዞ ለእራት ወጣ። ከባዱ ነገር በህይወቴ እነሱን ማረጋጋት ነበር። በፊት አላሰብኩትም፣ አላስተዋልኩትም ነበር። በኋላ ግን ተረባብሸው ሳያቸው መኖሩ ጥሩ ነገር ነበረ። በነጋታው ኦፕሬሽን የማደርግበት ቀን ነበር። ጠዋት ልጄ ደወለች። ሁለቱም ልጆቼ ያለ እንቅልፍ ነው ያደሩት። እናቴ ፈራሁ አለችኝ። አዎ በልቤ እኔም ፈርቻለሁ። ድንገት ብሞት ብቻቸውን ማስቀራቸው መስሎኝ።
አትፍሪ፣ በቃ ምንም አልሆነም። እንደውም ራሴን ስስት እመቤቴ ትመጣለች፣ እሷን ላይ አትናፍቄያለሁ አልኳት። እናቴ ፈራው ደግሞ አጋጣሚ ፈተና ላይ ነበረች። አትፍሪ፣ በጣም እያለቀሰች ስለነበር ሕክምናውን ትቼ በቃ ልምጣ ምናምን አልኳት። እሺ በቃ ሕክምናውን አድርጊ አለች። ትንሽ ልትረጋጋ ሞከረች። 2 ሰዓት ላይ እኔ ወደ ኦፕሬሽን ክፍል ገባሁ። ኦፕሬሽን አድርጌ ስወጣ ያው ከማቆያ ክፍል ወደ አልጋ ክፍል ሲወስዱኝ ራሴን በከፊል ስቼ ነበር። ልጄ ሲያየኝ ራሱን ስቶ ወደቀ። እሱን ማረጋጋት፣ በእኔ ዙሪያ ያሉትን ነገሮች control ማድረግ አጋጣሚ የእሱ ስራ ሆነ። ያ በህይወቴ ለእኔ እንደ ትልቅ ውለታ ሆነ። አርብ ቀን ነው ኦፕሬሽን ያደረግኩት። እሁድ ቀን ወደ ቤት የመጣ ደግሞ አጋጣሚ ሰኞ ቀን የፍርድ ቤት case ነበረኝ። ጠበቃና ልጄ ነበረ የቀረቡት። የፍርድ ቤቱ ውጤት ብዙ አስደሳች አልነበረም። ልጄ ከፍርድ ቤት ሆኖ ደወለልኝ እና ውጤቱን አሳወቀኝ። ስጨናነቅ ሲያየኝ ነይ በቃ ቤተ ክርስቲያን እንሂድ አለ። ቁልፍ የመኪና ያዘ። እሱ እየነዳ ኢየሱስ ቤተ ክርስቲያን ሄድን። እዛ ቁጭ አለን። ፊት ለፊት ቤተ ክርስቲያኑን እያየ አልከዳሽም ብሎ ማለልኝ። እርግጥ ሳውቀው ትንሽ ጊዜ ነው። በዛ ላይ እንደዛ ተቻኩዬ እዛ mood ውስጥ መግባት አልፈልግም ነበር። ግን ውለታውና ይሉኝታ ይዞኝ እኔም ቃል ገባሁ። ቃል ተገባባን። ቃል ተገባ።
የፍቅር ግንኙነት ለመጀመር ተጠያይቃችሁ ወይም ደግሞ እዛ መንገድ ላይ መሆናችሁን የተግባባችሁበት ጊዜ ነበር?
አዎ፣ ከዛ በፊት ስለ ህይወቱ ስለ ህይወቴ አውርተናል። እዛ ላይ ነበርን። ቃል ከገባልኝ በኋላ ግን በቃ የእውነት ሰው አገኘሁ ነው ያልኩት። እንደ ማንኛውም ትዳር ማንኛውም ሴት ትዳር ስትመሰርት ከንግግር ነው የሚጀመረው። እኛም ያንን ያደረግነው። ከሰው ቃሉን እንጂ ልቡን አትቀበይም። እዛ ጋር የሚያወራው ለዛውም ቤተ ክርስቲያን ፊት እውነተኛ ነው ብለሽ ነው የምታስቢው። ሚስት እንዳለችው በስምምነት በጣም እንደማይግባቡ በስምምነት እንደተለያዩ እስራኤል ሀገር ልትሄድ እንደሆነ ምናምን ነገረኝ። እንደውም በቃ አንድ ቀን ቤቱ አንድ ቀን ሚስቱ ጋር እኔ ጋርም ያድራል። ስለዚህ በትክክል ይሄ ሰው ነፃ ሰው ነው የመሰለኝ። ምክንያቱም በአንዴ አንድ ሰው ሶስት ቤት ሊሆን እንዴትም አይችልም። እንግዲህ የሆነ የተለየ ችሎታ ከሌለሽ መልካም የሚባል ነገር በቃ perfect የምትየው አይነት ትዳር ለ2 ዓመት ከምናምን አሳለፍን። ልክ እዚህ ጋር ቃል ከገባልኝ በኋላ ለንስሐ አባቴን የነገርኳቸው።
ኢየሱስ ቤተ ክርስቲያን ከሄዳችሁ በኋላ?
አዎ፣ ከዛ በኋላ ለንስሐ አባቴን የነገርኳቸው፣ አባ ሰው አግኝቻለሁ እንደዚህ እና በስጋው ደግሞ መክበር እናስባለን፣ ቀለበትም ልናደርግ አስበናል። ከዛ ደስ አላቸው። ንስሐ ግቡ አሉ። ንስሐ ገባን፣ ቀኖና ተሰጠን። እንደ ባል እንደ ሚስት አንድ ላይ ነበር የምንጠመቀው። ፋኑኤል ቤተ ክርስቲያን ሰው ባይኖር እኔ አባ እሱ መላከ ፋኑኤል ባለበት ቀለበት አደረገን። ቀጠልን ገዳማዊ ህይወቶችን። ከተወሰነ ጊዜ በኋላ ወደ ጣና ገዳማቶች ነበር የሄድነው። ምን አለፋሽ ካገኘሁት ጊዜ ጀምሮ በቃ ማታ ወይ እናቱ ጋር ሲሄድ ወይ ልጆቹን ጥበቃ ሲሄድ ካልሆነ በታሪክ አንለያይም ነበር።
አብራችሁ ናችሁ።
አዎ።
ስራ ይሰራ ነበር?
ከኔ ጋር ከሆነ በኋላ 100% በሚባል ደረጃ አቁሞት ነበር።
ስራ አቁሟል።
አዎ። አለም የለምም። በቃ ከኔ ጋር አድሮ የሚውልባቸው ቀናቶች አሉ፣ ለአፍታ ማንለያየበት። አንዳንዴ ሰው ለጥቅም ቀርቦኛል እንዳትይ፣ ለጥቅም ነው ይሄ ሰው የቀረበኝ እንዳልል በቃ ወጣ ያለ character አላይበትም። ለጥቅም የቀረበሽ እኮ ተቀባብሎሽ በቃ ጥሎሽ ይሄዳል። ምንጭቅጭቅ ምናምን ሊያደርግሽ ይችላል። ይሄ ግን ዝቅ ብሎ ተሸንፎ ነው ያሸነፈኝ። ደንጋጣ ነው፣ አልቃሻ ነው፣ ትንሽ ነገር የሚያስደነግጠው ምናምን።
ትንሽ ያልተግባባንበት ጊዜ ያልተግባባንበት ነገር ካለ አንደርድሮ ቤተ ክርስቲያን ይዞኝ የሚሄደው። መድኃኔዓለም ምስካየ ኅዙናን ኢየሱስ ችግሮቻችንን discuss አድርገን የምንፈታው እዛ ነው። እንደዚህ እንደዚህ እያልን በዛ ላይ ስራዎች አለ። በቃ የእሱን ስራ ትቶ ከኔ ጋር ነው በቃ ስራ የምንሰራው። በዛ መሀል የሆነ ጊዜ ላይ አንድ ጓደኛዬ ሞተች። አንድ ጓደኛዬ ሞተች። ቀብር ነበር የካቲት 7 2015። ለልጅቷ ቀብር እንትን ለማለት ወዲያ ወዲህ እያልን ነበር። ፎቶ ልናሳጥብ ፎቶ ቤት ነበርን። አጋጣሚ ስልክ ተደወለለት። ፊቱ ሲቀየር አየው ነበር። ከዛ በፊት ምን ሆነ መሰለሽ? የሆነ ጊዜ ህልም አይጀመር እርጉዝ ሴት ሚስት እንዳለችው ምንም እንኳን በምታየው ነገር በትክክል መተርጎም ባይቻልም እንዲህ ነው ብለሽ ድምዳሜ ላይ ባትደርሽም እርጉዝ ሴት በህይወቱ እንዳለች አውቅ ነበር። እጠይቀው ነበር። እንዴ አንቺ ምን ስትይ ነው እንደዚህ እንደዚህ አይነት ወሬዎችን ሳነሳበት ነው ቤተ ክርስቲያን ይዞኝ ሄዶ በቃ እየማለ የሚነግረኝ። Okay፣ አንድ የሆነ ቀን ኮንዶሚኒየም ነበረው፣ ደርሶት ነበረ፣ ተሰጥቶት ነበረ እና ከእናቱ ቀበሌ ቤት እንደሌለው የሚያወራ ወረቀት አጽፎ መጣ። በቃ ወዲያ ወዲህ ይሯሯጥ ነበረ፣ አልሆነለትም። አጋጣሚ እኔና እሱ ሆስፒታል checkup ነበረኝ፣ ወደዛ እየሄድን ነው። ከዛ አልሆንለት ብሎ በቃ ሲበሰጫጭ ምናምን ሳኩበት። ለምን ትስቂያለሽ አለኝ። እግዚአብሔር ሞኝ ይመስላል አልኩት። ምንድን ነው በ account ስንት ብር እንዳለ አውቃለሁ፣ ሌላ account እንደከፈትክ። አንዳንዴ እንደነገርኩሽ የስራ ማስኬጃ ገንዘብ በእሱ account አድርጌ ከሱ ነበር የማወጣው። እኔ ቤት በምሆንበት ጊዜ እሱ ወጥቶ በቃ ለሚገባው ነገር ያወጣጣ ነበረ እና ከዛ ላይ የተወሰነ የተወሰነ ሲያነሳ አውቅ ነበር። ከዛ መጀመሪያ ላይ ሊክደኝ ፈለገ። ከፈለክ statement ህን አውጣልሃለሁ፣ መቼ ገቢ መቼ ወጪ እንደምታደርግ አውቃለሁ።
አንቺ ግን ተከታትለሽው ነው ወይስ እንዲሁ ስድስተኛ የስሜት ሕዋስ እንደሚባለው ቀልብያሽ ነግሮሽ ነው?
በመሰረቱ ውስጤ ነግሮኝ ነው። ከዛ ግን አጣራሁኝ፣ እውነት ነበረ። አንዳንዴ የስራ ማስኬጃ ገንዘብ ያንሰኝ ነበር እና ብድር ልፈልግልሽ ከመስሪያ ቤት አገኘው ብሎ ያበድረኝ ነበር። የሚያበድረኝ የራሴን ገንዘብ ነው አውቀ ነበር። ዋናው ጥቅም ላይ መዋሉ ነው፣ በቸገረሽ ጊዜ መኖሩ ነው። ይሄ እሱ ጋር ባይኖር እኔ አላገኘውም ነበር። ተቃውሞ አልነበረኝም። ምክንያቱም እዚህ ጋር ከገንዘብ ይልቅ ነፍሴን share እያደረግኩት ነው። ሰው አገኘሁ ብዬ ይኸው የምታየው በስጋው ደሙ ልንከብር ልብስ አሰርቼ።
በነገራችን ላይ ተመልካቾቻችን ይዛው መታለች። አብረን ስጋው ደሙ ተቀብለን በክብር በእግዚአብሔር ቤት በእግዚአብሔር ፊት ጋብቻችንን እንፈጽማለን ብለው የተዘጋጀውን ልብስ ስቱዲዮ ድረስ ይዛው መጥታለች።
እና ያንን እንዳወቅኩበት ስነግረው አዎ፣ ይሄ መጀመሪያ ነው የሆነው።
ከየካቲት በፊት ነው ይሄ የሆነው።
እንዳወቅኩበት ስነግረው ደነገጠ። እሺ ይቅርታ አድርጊልኝ አለ። ይቅር ብዬሃለሁ ምናምን አልኩት። አሁንም ደግሞ ይቅርታ አድርጊልኝ፣ በቃ አንዴ አንድ ነገርን ተነጋግረ መፍትሄ ካገኘህለት በኋላ መደጋገም እኔ ደስ አይለኝም፣ በቃ አታንሳው ምናምን አልኩት። ውስጡ አላረፈም። ሄደ ወደ ቤቱ። ሌሊት 11 ተኩል ምናምን የመጣው ቀጥ ብሎ ዋሻ ተክለ ሃይማኖት ነው ይዞኝ ሄደ። አውደ ምሕረት ላይ እኔና እሱ ብቻ። እርግጥ ነው ገድላት ይነበቡ ነበር። ካህናት ገድላት ሲያነቡ እንሰማ ነበር። እኛ አውደ ምሕረት ላይ የራሴ የራሳችንን ነበር የምናወራው። ይቅር በይኝ አለ። ትናንት ነግሬሃለሁ፣ ይቅር ብዬሃለሁ። የምርሽን ነው? አዎ የምሬን ነው። ከዚህ ይልቅ እኔ የሚያሳስበኝ ያቺ በህልሜ የማያት ሴት ማናት? እርጉዝ ሴት አይቻለሁ። እኔ ከገንዘቡ ይልቅ የሚያሳስበኝ ያችኛዋ ማናት? ይኸው በቃ እየማለ እዛው ላይ ምንም ነገር የለም። እሺ እንግዲህ ቤተ እግዚአብሔር ሆነሽ ሰው ከማለልሽ እንግዲህ ምን ታደርጊያለሽ? ምንም፣ እውነቱን ነው ብዬ ድሮም ህልምን እንትን ማለት እያልኩ ወደ ቤታችን መጣን። ጥሩ ጊዜያቶችን እናሳልፍ ጀመር። የካቲት 7 እንደነገርኩሽ ጓደኛዬ ሞታ ለቅሶ ላይ ወዲያ ወዲህ እያለን ነበር። ፎቶዋን ልናሳጥብ ባልን ጊዜ ስልክ ተደወለለት። 5 ኪሎ ነበርን እና ፊቱ ሲቀየር አየዋለሁ። ምንድን ነው ያልኩት? እህቴ ታማ ከመስሪያ ቤት መጣች እና refer ብለዋታል ምናምን አለኝ። እውነት መሰለኝ ያማታል ምናምን ስለሚለኝ በቃ እሺ ሂድ ምናምን አልኩት። ደርሶ መጣ። ቀብር አብረን ቀበርን። ከዛ ግን በቃ በጣም ተቻኩሎ ነበር። መኪና ይዘህ ሂድ አልኩት። አልፈለገም። ምክንያቱም GPS አለው አየዋለሁ፣ እንዳይጨናነቅ እሺ አልኩት። ሄደ። እኛም ለቅሷችንን አመሸን። ማታ ማታ ቁስቋም ማርያም የመሄድ ልምድ አለኝ። ከአንድ ጓደኛዬ ጋር ሆኜ ወደዛ መሄድ ጀመርኩ። ከመሄዴ በፊት ደወልኩለት። የት ነህ? እንዴት ሆነች እህትህ? ደህና ናት፣ ያው ሕክምና እየተደረገላት ነው። ሄድን ከጓደኛዬ ጋር ቤተ ክርስቲያን። ጴጥሮስ ሆስፒታል ጋር ስደርስ ግን ልቤ እምቢ አለኝ። በቃ ሚስቱ እየወለደች ማገኛት መስሎ ተሰማኝ። ወደ አጥሩ ጋር ቆምኩኝ፣ ገባሁኝ። ቀጥታ የሄድኩት ማዋለጃ ክፍል ነው። ያቺ በህልም የማያትን ሴት መፈለግ ጀመርኩ። አላገኘኋትም። ድሮም ጅል ነኝ፣ ህልምን አምኜ ምናምን እያልኩ ራሴን እየወቀስኩ ልወጣ ስል reception ላይ ቆሟል። የሀገር ወረቀቶች ይዟል። በጀርባው አልፌ ወጣሁ። ከዛ ግን አላስችላለኝ ተመለስኩ። እጅህ ላይ ያሉትን ወረቀቶች አምጣቸው አልኩት። ሲያይም በጣም ደነገጠ። አምጣቸው ወረቀቶቹን ምናምን አልኩት። አልሰጥሽም ምናምን አለ። ሚስትህ ናት አይደል? ጠይቄ ነበር ግን አንተ ምን መለስክ? ካድከኝ፣ ያው በማጅራት ያረድከኝ። ቆይ እንነጋገር። በቃ ምን ምን እንነጋገራለን?
አልካደም ሚስቱ እንደሆነች በዛ ሰዓት?
አንዴ በቃ ሰው እንዳደረገበት አይነት ነገር አወራኝ። የውሸትም እንደሆነ ደም ፈሷትም ነው ምናምን የሆነ የሆነ ነገር አለኝ። ግን በቃ ውስጤ በጣም አዝኖ ስለነበር፣ ምክንያቱም በሜዳ ቃል የተገባባን ሰዎች አይደለንም። በቤቱ በቃ በቃሉ የታሰረን አይነት አድርጌ ነበር የማስበው። ያንን ካየው በኋላ ሄድን ቤተ ክርስቲያን ከጓደኛዬ ጋር። ስዕል አድኖ ፊት ቆሜ ምን እንደምጸልይ አላውቅም። ጸሎትም ጠፋብኝ። ዝም ብዬ ቆምኩኝ። እሷ ስትጨርስ ወደ ቤታችን መጣን። በቃ ሁሉ ነገር ማውራት ከአቅሜ በላይ ሆነ። በተደጋጋሚ ይደውል ነበር፣ አላነሳውለትም። ማታ ወደ 4 ሰዓት አካባቢ ላይ ደወለ፣ አነሳውኝ። ምንድን ነው? ለእኔ ቀለበት ያረክልኝ ጊዜ ነው ለእሷም ያረክላት? ብመጣ ይሄን የእሷ ጣትም ላይ ቀለበት አድርገሃል። ምክንያቱም ከእኔ ጋር ቀለበት ካደረግን ጊዜ ጀምሮ ከጣቱ ወልቆ አላየሁኝም።
ከዛ በፊት ቀለበት
አልነበረውም። እቤቱ ሆኖ ፎቶ አንስቶ ይልክልኛል እንደማያወልቀው። ይሄ ነገር ነበር እርግጠኛ እንደሆን ያደረገኝ። ለምሳሌ ልብሶች እገዛለታለሁ። ልብሶቹን ለብሶ ቤቱ ይሄዳል። ሽቶች አሉ፣ ሽቶች ይቀባባል። ሚስት ብትኖር እኮ በቃ ትጣያለሽ። ይሄ ምንድን ነው? ከየት ነው? እነዚህ ነገሮችን ግን እሱ ጋር ስለሌሉ በእርግጥም ይሄ ሰው ንጹሕ ነው፣ ነፃ ነው ብዬ
ትዳር የለውም ብለሽ አመንሽ።
ከዛ አንጻር ነበር እና ጠየቅኩት። ለእኔ ያደረክልኝ ጊዜ ነው ያደረክላት? ለአፍታ በቃ ክፉ ነገር መጣብኝ። መጣልሃለሁ አልኩት። ከመጣሽ እሞታለሁ፣ በቃ እንዳትመጪ። ያ ቃል ወደ ራሴ መለሰኝ። ኦንላይን ትኬት ቆረጥኩ። በነጋታው በሌሊት ባህር ዳር አርሴማ ሄድኩ ለ7 ቀን ሱባኤ። እርግጥ ነው ሱባኤ ቦታ አካሌ ቢቀመጥ አእምሮዬ ከኔ ጋር አልነበረም። ባልጠበቅኩት ሁኔታ ነበር ክህደትን ያገኘሁት። ዝም ብዬ ቆማለሁ ለጸሎት፣ መጸለይ ግን አልችልም ነበር። እንዳያልቅ የለም ሰባቱ ቀን አለቀ። ስልኬን ከፈትኩ፣ ዘመዶቼ ጋር ሄድኩኝ። ዘመዶቼ ጋር ልክ ስልኬን ስከፍት ጓደኛው ደወለ፣ እንደታመመ ነገረኝ።
እንደዛ ሲለኝ ደግሞ አላስችላለኝ።
የመጀመሪያው ህመም ማለት ነው።
አዎ፣ መጣሁኝ ወደ አዲስ አበባ። ልክ እቤት ከ plane እንደወረድኩ እቤት ሻንጣይ ምናምን አስቀመጥኩ። መኪና ይዤ እቤቱ ነው የሄድኩት። ከዛ ደወልኩለት፣ በር ጋ ነኝ ውጣ ብዬ።
ታውቂው ነበር?
ልጆቹ ያሉት እዛ ስለሆነ በቃ እሷ ስትሄድ በዛ ላይ እንደዛ cheat አድርጎኝ ምናምን ከፈለ ያልኩሽ።
ስለዚህ ስለ መጀመሪያዋ ጭራሽ አታውቂም አንቺ?
በፍጹም አላውቅም። በፍጹም። እንደ ማንኛውም ሰው ሰው አገኘው። በቃ ይሄ ሰው ሰውን ሰው እንዴት ሊያውቀው ይችላል? እንዴት እንኳን ባሌ ብለሽ አብረሽ የምትኖሪ ሰውን ይቅርና የወለድሽውን ታውቂዋለሽ እንዴ? ልወቀውን ብትይ ሰው መከራ ነው። እንዴት የማታውቂው? እንዴትም 100 ዓመት ብትኖሪም በልቡ ሰው ምን እንዳለ ምን ታውቂያለሽ? አንዳንዴ ሳናውቀው ጠላትን ልናገባ እንችላለን። ይሄኔ ክፉ ሰው መጥፎ ሰው ቢሆን ጨከን እንዲል ውስጥሽ ያደርግሻል። ይሄ ግን ለስላሳ፣ አልቃሻ፣ ደንጋጣ፣ በዛ ላይ ሰፊ ማህበራዊ ህይወት አለኝ። በአመት ሁለት ጊዜ ትልልቅ ድግሶች አሉኝ። ሌላ ህይወት ያለው ሰው በዚህ ደረጃ አይዝናና። ቢያንስ ከ500 እስከ 800 የሚሆኑ ሰዎችን አስተናግዳለሁ በአመት ሁለት ጊዜ። እዛ መሀል የአበሻ ልብስ ለብሰን ሊሆን ይችላል። እሱ ሱፉን ለብሶ እኔ የአበሻ ቀሚስ ለብሼ ሰው ጠብ እርግፍ ብሎ ነው የሚያስተናግደው። ዘመዶቼን በድብቅ ቢሆን ኖሮ፣ ይሄ ክፉ ባህሪ ያለው ወንድ ቢሆን ኖሮ ጓደኞቹን አያስተዋውቅሽም። ጓደኞቹን ቤት ይዞ ይመጣል። የአክስቱን ልጅ፣ አጎቱን። እንዴት ታዲያ እንዴት ብዬ ይሄ ሰው ሌላ ህይወት አለው ልበል? በቅርብ ጊዜ የሞተ ጓደኛ አለው። ጓደኛው እቤት ይመጣ ነበር። ታሞ ሆስፒታል እያለ ደግሞ እኔና እሱ ልንጠይቀው ሄደን ነበር። ለጓደኛው ሚስት ባለቤቴ ናት ብሎ ያስተዋወቀው እኔን ነው። ሰርግ በሱ በኩል ሊኖር ይችላል፣ እንሄዳለን። ታዲያ በቃ ምኑ ጋ ነው ስህተቴ? የተደባበቀ የጨለማ ነገር አልነበረንም። እንድጠራጠረው የሚያደርገኝ ቅንጣት ታህል ነገር አልነበረም። መልካም የሚባሉ ጊዜያቶችን አሳለፍን። ያው ሚስቱ እንደወለደች እስከማውቅበት ጊዜ ድረስ። ከባህር ዳር እንደመጣው ነገርኩሽ። ደወልኩለት። ስደውልለት ሆስፒታል ነኝ እየመጣሁ ነው አለኝ። ፖሊስ ሆስፒታል። እሺ፣ እሱ ከፖሊስ ሆስፒታል እየመጣ መገናኛ ተገናኘን። ሳየው በጣም ተጎድቶ ነበር። በእርግጠኝነት የዛን ቀን የለበሰው ልብሱ ነው ለቀናት የለበሰው። በጣም ተጎድቶ ነበረ።
ልብሽ አዘነ?
አዎ በጣም። እንደዛ ሆኖ ሳየው ደግሞ አላስችላለኝ። ና ግባ አልኩት።
ብቻውን ነበር?
ብቻውን ነበር። ይኸውልሽ ከሆስፒታል እየመጣሁ ነው ምናምን ብሎ መርፌዎች ምናምን። በቃ የፈለገ ቢሆን ሰው ይኑር፣ ለመወቃቀስም ምንም ለማለት ሰው ይኑር፣
በህይወት ይቆይ።
በዛ ላይ ልጆች አሉት። ልጅ ያለው በልጅ አይጨክንም። ለልጆቹ ይኑር። እርግጥ ነው ህይወት ትገናኛለሽ፣ ትለያያለሽ። በእኛ አልጀመር ይሆናል። በዚህ መልኩ ባይሆን ምርጫዬ ነበር። በቃ እሱን ትሪት ማድረግ ኃላፊነት አድርጌ ወሰድኩት። ሻወር ከወሰደ ልብስ ከቀያየረ ምናምን በኋላ ጠየኩት። ያለውን ነገር እስቲ አስረዳኝ። በቃ ሚስት ምናምን የሚለውን አውጣና እንደ ጓደኛ እንደ ሰው እረዳሃለሁ። በቃ ንገረኝ፣ ምንድን ነው የሆነው? እያለቀሰ ምንም አትጠይቂኝ፣ ጊዜው ሲደርስ እነግርሻለሁ። በቃ ትንሽ ጊዜ ታገሽኝ ምናምን አለ። ጊዜው እስኪደርስ ብዬ ተውኩት። ከዛ የዛን ቀን እኔና እሱ ይቅር የተባባልን ቀን ልጁ እንደ ዳነች ነገረኝ።
የተወለደችው?
አዎ፣ ተስፋ ቆርጦበት የነበረ ሰዓት ነበር። መተንፈስ ልታቆም ምናምኑ ሊነቃቀልላት ያለ ሰዓት ነበር። መጥቶ ነገረኝ። አንቺ ይቅር ያልሽ ለታ ልጄ መተንፈስ ጀመረች አለ። አንዳንዴ ይመስለናል በምድር ላይ ያለ ዋጋ የታለፈ ስህተት የለም። እርግጥ ነው ንስሐ ትልቅ ነገር ነው፣ ኃጢአትን ያነጻል። ነገር ግን በሰራሽው ስራ ሳትቀጪ አታልፊም። የአባት ኃጢአት ለልጅ አይደል? ምክንያቱም እኔን አልነበረም የናቀው። እኔ ሴት ነኝ ደካማ፣ ምን አቅም አለኝ? ነገር ግን አባት አለኝ፣ ኃያል አባት አለኝ። በቤቱ ነበር ቃል ስንገባባ የነበረው። ያንን እግዚአብሔርን ነበር የናቀው።
ብዙ ገዳማትም ሄዳችኋል።
በጣም ብዙ ገዳማት፣ ጣና ላይ ሴቶች የማይገቡበት ክብራን ገብርኤል የሚባል እመቤታችን ለ3 ወር የተቀመጠችበት፣ ሰው እዛ ቦታ ደርሶ ይዋሻል ብለሽ እንዴት ታስቢያለሽ? ምን አይነት ንቀት ነው? ምን አይነት ድፍረት ነው? እኔ የማስበው ሚስቱ ሄዳ እኛ በስጋው ደግሞ ከብረን ፍጹም በቃ ደስተኛ ህይወትን እንኖራለን ብዬ ነበር። ገንዘብ አያፋቅርም። ይሄ ሰው ለገንዘብ ቀርቦኛል እንዳልል perfect የምትይው በቃ የትዳር አጋር ነው። ሙሉ ቀን አብሮኝ ሆኖ አንሰለቻችን፣ አብረን አድረን አብረን ውለን አንሰለቻችን። አንዳንዴ ስራ ከሌለን ቤት ውስጥ ካርታ ስንጫወት እንውላለን፣ አሌቡም እንጫወታለን። ደስ የሚሉ ጊዜያቶችን አሳልፈናል። ጥቅምት 2 2010፣ ከዛ በፊት ምን ሆነ? በቃ ውጭ እንሂድ ተባባልን። አሜሪካን ልንሄድ process ጀመርን። እኔ፣ ሁለት ልጆቼ፣ እሱ። አጋጣሚ ፓስፖርት ማውጣት የማይቻልበት ነገሮች የተቋረጡበት ጊዜ ነበር። በቃ በጣም ከባድ በሚባል መንገድ ፓስፖርት አወጣ። ጨረስን፣ ነገሮችን አስተካከልን፣ ኤምባሲ ገባን። አጋጣሚ fail አደረገ። በሰውኛ የአሜሪካን መንግስት ሊጠይቃቸው የሚችሉ ነገሮች ሁሉ እጃችን ላይ በቂ ነገር ነበረ። ከስላሴ ግን ፈቃድ አልነበረንም። ምናልባት እዛ ሀገር ሄዶ ቢክደኝ እጥፉን ልጎዳ እንደምችል እግዚአብሔር አስቀድሞ አይቶት ነበር። ከዛ አንጻር ሊሆን ይችላል ሳይሆንልን ቀረ። ከጊዜ በኋላ በቃ ይዋሻል። ውሸቶቹ ደግሞ ማወቄ መጥፎ ሆነ። አንደኛ እዚህ ጋር break እያደረግኩ መሰለኝ የሰው ቤት፣ ሁለተኛ ምንድን ነው የኔ ህይወት ቀጣይነቱ?
ያችንም ሴት አሰብሻት?
አዎ፣ በቃ ደስ የማይሉ ነገሮች እየሆኑ መጡ። ያ ፍክት ብሎ የነበረው ነገራችን እየደበዘዘ መጣ። ጥቅምት 2 2016 ሰርግ ነበረ የዘመዶቼ፣ ወደ ቦሌ አካባቢ ነበር። አምሽተን ወጣን።
አብራችሁን ሄዳችሁት?
አብረን ሄድ ነው። ከዛ break ማድረግ ፈልጋለሁ አልኩት። አንተም እኔም በቃ እግዚአብሔርን እንጠይቀው። ድንገት እየሄድንበት ያለው መንገድ ስህተት ሊሆን ይችላል። እግዚአብሔርን እንጠይቀው። አንቺ ሰበብ ነው የምትፈልጊው ለመለያየት። አይ ግድ የለም እንጠይቀው እግዚአብሔርን። ከዛ በፊት የሆኑ የሆኑ ነገሮች ነበሩ፣ እዚህ ማውራት ባያስፈልግም እና ያ ነገር አሞኝ ነበረ። ስለዚህ break እናደርግ አልኩት። ከዛ እሺ እኔ መገናኛ አድርሽኝ አለ። መገናኛ ደረስኩት። እኔ ወደ ቤት የመጣው እሱ ለካ ራይድ ይዞ እዚህ ነው የመጣው። ከዛ በቃ ከዛን ቀን በኋላ አልተገናኘንም። ታሞ አጎቱ ደውሎ እስኪነግረኝ ድረስ መታመሙን ሰማው። አጋጣሚ ያክስቱ ልጅ ነበረ። ደወልኩለት። ምንድን ነው የሆነው? ነገረኝ። እንዲህ እንዲህ ጓደኛው ነበረ። አንድ ጓደኛ አለው የሶስታችንንም ነገር የሚያውቅ፣ ነገር ግን በቃ በልቡ ችሎት የነበረ። እንደ ሰው በሱ ቦታ ሆነሽ ስታዩ ባለቤቱ ያላፈረ እሱ ምን ብሎ ይናገራል? ግን በቃ ሰው ስትሆኚ ያማል የሰው ነገር። እያመመው የቻለውን ሰው ጓደኛ ነበረው። ከዛ የአክስቱ ልጅ ሊደባብቅ ፈለገ ሆስፒታል እንዳልሄድ፣ ምክንያቱም እነዚህ ሁለቱ እዛ አሉ፣ እቤቱ ሄዷል ምናምን።
ከዛ ጓደኛውን ደወልኩለትና የት እንዳለ አጣርተህ ደውልልኝ ምናምን አልኩት።
መጠየቅ ፈለግሽ አንቺ?
አዎ።
እግዜር ይማርህ ልትይ?
አዎ፣ በቃ ላየው ፈለግኩ። በኃይል እንደተጎዳ ምናምን ነግሮኝ ነበር አጎቱ። ከጓደኛው ሄድኩኝ አለ። በቃ ያለበትን አገኘሁት አለ። እንደዚህ ነው እንደዚህ ነው ምናምን አለ። እንደዛ ነው ሲለኝ በቃ እኔ ተነሳው ልሄድ። በዛ መሀል ወንድሙ ደወለልኝ። አብነት ነሽ? አዎ አብነት ነኝ። መጀመሪያ እኔና አንቺ እንገናኝና እንነጋገር። እሺ።
እስከዛ ሰዓት ድረስ አላወቅሽም?
አላውቅም፣ ምንም አላውቅም። ከዛ ተገናኘን፣ ከወንድምየው ጋር አወራን። ከኔ ጋር ያለውን ነገር ካወቀ በኋላ የደነገጠ ያዘነ መሰለኝ። አሁን በቃ ብዙ ሰዎች አሉ፣ በኋላ መተሽ ታያለሽ፣ እስከዛ ድረስ ፎቶ እያነሳው ያለበትን እልክልሻለሁ አለ። ፎቶ እያነሳ ይልክልኝ ጀመር። ፋርማሲ ገብቼ ያው ዳይፐር ይጠቀማል ስላሉኝ የሚያስፈልገውን የሆነ የሆነ ነገሮች ያስፈልገዋል ብዬ ያሰብኩትን ቢጠቅምም ባይጠቅምም ከዛ ያንን አድርጌ ወደ ቤቴ ተመለስኩ። ወደ ቤቴ እየተመለስኩ ግን ጓደኛውና ወንድሙ ሆስፒታል ላይ ተጣልተው ነበር መሰለኝ። ጓደኛዬው ደወለልኝ። ከዚህ የበለጠ እኔ አልችልም፣ አንቺን ጨምሮ ሶስት ናቸው። ምን ሌላ ሚስትም አለው እዚህ በነፍሷ የሚጫወት እናቱ ቤት። እየነዳሁ ነበር። ጥግ ጋ ቆምኩኝ። ምንድን ነው የምትለው? ሌላ ሚስትም ይኸው ገመናውን በደበኩለት። የሆነ ሸክም ከላይ ላይ ሲሄድ ይሰማኝ ነበር።
አንቺ የሚያስፈልገው ያልሽውን ለሆስፒታል ስትገዛዥን የቆየሽው?
አዎ። በሶስት ሰው ህይወት እየቀለደ እንደሆነ አላወቅኩም ነበር። ከዛ እና ታውቃለች? አዎ ሰምታለች። ስልኳን ስጠኝ፣ ስልኳን ሰጠኝ። ደወልኩላት፣ በስልክ አወራን፣ እንገናኝ አልኳት። ተቀጣጠረን። ማታ ላይ ሄድኩ፣ አገኘኋት። አወራችኝ። ሳያት
እንደውም እሷ ስለዚህ ሁኔታ ስትገልጽ እሱ ይዞት ይመጣ የነበረውን መኪና ይዛ ስትመጣ በቃ እርግጠኛ ሆንኩ ነበር ያለችው።
ተቀጣጠርን። ሄድኩኝ ላገኛት የቀጠረችኝ ቦታ። ልክ እዛ የቀጠረችኝ ቦታ ስደርስ ክላክስ ከኋላ ስታደርግልኝ ሳያት እሱ የሚይዘው መኪና ነው የያዘች ሴት ናት መኪና ውስጥ ያለችው ማለት ነው። የሆነ ነገር አንቀጠቀጠኝ። እውነት ነው የምልሽ ልጄን ደግሞ አዝዬ ነበረ፣ እቺ ትንሿን ልጄን ማለት ነው አዝያት ነበር የሄድኩት። አላቅም እኔ እንጃ እግዚአብሔር በቃ ቤተክርስቲያን ስር ስላገኟት እንደው በቃ እግዚአብሔር ያደራህን በቃ አንድ ነገር እንዳለው ልጄን ይዤ ምናምን ብዬ የሆነ ነገር ልትነግረኝ እንደሆነ ገባኝ። ምክንያቱም የወንድ እንደሆነ ነው መኪናውን ሲነግረኝ የነበረው። እየነዳች ያየኋት ሴት ናት። ከዛ ከፈትኩና ገባሁኝ፣ ሰላም አልኳት ምናምን። ከዛ በጣም የሚያሳዝን ነገር ላይ ነው የተገናኘ ነው ምናምን ምናምን አለችኝ። ምንድን ነው ስላት እኔ ሶስተኛ ሚስቱ ነኝ አለችኝ። ምን አልኳት? አዎ ያው አብረን መኖር አልጀመርንም እንጂ ቀለበት አድርገናል እና በቤተ ክርስቲያን የነፍስ አባቴ ባለበት ነው ቀለበት ያደረግነው ምናምን አለችኝ።
አዎ ሊሆን ይችላል፣ ሊሆን ይችላል። ምክንያቱም እኔ እዚህ ጋር ሌላ ህይወት እንዳለ እንደ ሰውኛ ስታስቢው ምን አይነት ሞራል ነው ከአንድም ሁለት ምናምን ሚስት እያለው እንዲወረደ ህይወት ላይ ሶስተኛ ሚስት ሆኜ የምገባው? እኔ የማውቀው ሰው አገኘው። ያን ሰው እንደ ሰው በቃ አወራን፣ ተግባባን፣ በቤተ ክርስቲያን ቃል አደረግን፣ ቀለበት አሰርን፣ በቃ ህይወት ጀመርን። ስለዚህ ሰው background ምንም የማውቀው ነገር የለም። በዚህ ደረጃ ደግሞ ሰው ይወርዳል ብዬም አላስብም።
አንዱን ስለነገረሽ
ከዛች ጋርም በቃ እንደተፋቱ በስምምነት እንደጨረሱ ውጭ ሀገር ልትሄድ እንደሆነ ሃይማኖቷን ምናምኗን እንደቀየረች የአይሁድ ዜግነት እንዳላት ምናምን ስላወራን ፈላሻ የሄዱ የለ እንደዛ ነበር ያሰብኩት። ከዛ ግን እዚህ ጋር አገኘኋት። በጣም የምታሳዝን ሴት ናት። በቃ እያለቀሰች ነበር የምታወራል። እኔ እኮ የ15 ዓመት ባሌ ነው፣ 6 ዓመት ነው ምናምን በጓደኝነት፣ 8 ዓመት ነው ምናምን፣ 9 ዓመት በትዳር። በጣም ነበር በቃ የደነገጥኩትም የደነቀኝ።
ግን እንዴት ላገኛት አልሽ? ማለት በዛ ሰዓት ሲነገርሽ መከዳት ስሜቱ አለ። እንዴት ለምን የሚሉ የሚመጡ በጣም ብዙ ጥያቄዎች አሉ በአይምሯችን ሊመላለሱ የሚችሉ።
እሷን ማግኘት ማውራት የፈለግሽው አይምሮሽ ውስጥ የተፈጠሩ ጥያቄዎች ምላሽ እንዲያገኙ ነው? እስቲ ልያት በሚል ነው? እንዴት ነው እስቲ እንደው ያገኘሻት? ገፊ ምክንያትሽ እንዴት ነበር?
ልክ እንደ እኔ እነሱም የተሸወዱ አይነት ነበር የተሰማኝ። እኔ በየዋህነት ሰው አገኘው ብዬ ከዚህ ሰው ጋር ህይወት እንደጀመርኩ እነዛም እንደ እኔ አይነት ሰዎች ይሆናሉ ብዬ ነው ያሰብኩት። ሳገኛት ደግሞ ይባሱኑ በጣም የምታሳዝን ነበረች። ወሬዎቿ በቃ በምድር ላይ ይኖራሉ ብዬ የማልገምተው። ሶስተኛ ልጇ ለካ የእሷ ነበረ። ሆስፒታል እንደዛ እንትን ስትል የነበረችው እቺ ነበረች። በቃ በጣም የድህነት ህይወት እንደምትኖር፣ ልጄ እኮ የመንግስት እንጀራ ነው የምትበላው፣ ሰው ነሽ እኮ፣ ሰው ነኝ፣ በቃ ያማል።
እናትም ነሽ ደግሞ።
ሁለተኛዋ ልጄ ትምህርት ቤት መግባት ፈልገን ላስገባት ፈልጌ አቅም የለኝም ብሎ ተውኩ። ሳትገባ ቀረች እና ጓደኞቿ ትምህርት ቤት ሲሄዱ እሷ መታ እነ እንትና እነ እንትና እኮ ትምህርት ቤት ይውላሉ፣ እኔ ብቻ ነኝ እዚህ የምውል ትለኛለች። የመጨረሻውን ሊጤን እሱ የወደቀ ቀን ጋገርኩት አለችኝ። እና እንዴት ነው እየኖርሽ ያለሽው? በቃ እንደዚሁ። የሴት ጥቃት አመመኝ፣ አሳዘነኝ። አቅም የሌለው መኖር አይችልም እንዴ? ማንም ሰው በምርጫ አልተወለደም። ማንም ሰው በምርጫ እድሉን አልወሰነም። እሱ እንደፈቀደ ትኖሪያለሽ። ዛሬ የሌለ ነገ ይኖራል፣ ያለ ደግሞ ላይኖር ይችላል። ሰውኛ ባህሪ እንዴት ከሰዎች ጠፋ? ልጆቹን የካደ ጊዜ ነው እኔን የካደው። እኔን ቢክድ እኮ አይገርምም። ምክንያቱም እዛ ጋ የወለዳቸውን ክዷቸው። አምስት ልጆች ኖሮት እኔ እኮ የማውቀው ሁለት፣ አሁን አዲስ የተወለደችው ሶስተኛ ልጅ ከአንድ ሚስት ነበር የሚመስለኝ። አየሁት፣ አየኋት። በቃ የምችለውን ላደርግ ወሰንኩ። የሆነ የሆነ ነገር አደረግኩ። ማታ ላይ አላስችላለኝ፣ እሱ ጋር ሄድኩ። አየሁት። በደንብ አያስተውልም። አወራሁት። ብዙ ነገሮች ረስቷል። ትንሽ ዘብረቅ ያደርጋል። ሰው ማለት ይሄ ነው። አንቺ የሆነ ነገር ልትወስጂ ትችይ ይሆናል በግፍ፣ መብላትሽን የሚያውቀው ግን አንድ ፈጣሪ ብቻ ነው። በዚህ ምድር ላይ የሚያስመካ ምንም ነገር የለም። የሚቀጥለውን 10 ደቂቃ በህይወት መኖራችንን እንኳን የማናውቅ ከንቱ ነገሮች ነን። እንደነገርኩሽ እኔ ታማሚ ነበርኩ። ምህረቱ በዝቶልኝ በህይወት አለሁ። ለእኔ ትልቁ ነገር በህይወት መኖር ነው። ገንዘብ ተራ ነገር ነው። በምድር እስካለሽ የምትገለገይበት ቁስ፣ ብትሞቺ አንቺና ስራሽ ነሽ እግዚአብሔር ጋር የምትሄዱት። ኖሮሽ እንደ መስጠት የሚያስደስት ነገር የለም በምድር ላይ። እንኳን ባሌ የምወደው ሰው ብለሽ የምታደርጊው ነገር ይቅርና። ካየሁት በኋላ ወደ ቤት የመጣው ከወንድሙ ጋር መደዋወል ጀመርን እና በቃ ሁሉን ነገር ትቼ ወደ ግብፅ ልሄድ አሰብኩ። እንዲያረጋጋኝ የሰማዕቱ መርቆሪዎስ ገዳም አለ፣ እዛ ልሄድ አሰብኩኝ።
ተረበሽ ተረበሽ።
ነገር እኔ ብዙ አይደንቀኝም፣ ብዙም አይረብሸኝም፣ ብዙም አያስደስተኝም። ግን ከእንደዚህ አይነት ነገሮች ገለል ብትይ መልካም ነው። ለተወሰነ ጊዜ ማታ ማታ እየሄድኩኝ አየው ነበር። ከዛ አንድ ሌላ ዘመድ አለው። የዛችኛዋ ሚስት እናት ሙሉ ቀን እሱ ጋር እንደምትውል እና እሱ በተጽዕኖ ውስጥ እንዳለ፣ በሰው እጅ እንዳለ ይነግረኝ ጀመር። እውነት መሰለኝ። በቃ እንደተጨቆነ እንደተገፋ አይነት ስሜት ተሰማኝ እና ነፃ ላደርገው አሰብኩ። በቃ ውጭ ሀገር ሄደ መታከም ትፈልጋለህ አልኩት። አዎ፣ በቃ ለመዳን ትልቅ ጉጉት ነበረው። ወረቀቶቹን፣ የሕክምና ወረቀቶቹን ወንድሙ ፎቶ አንስቶ ልኮልኝ ለ special ዶክተሮች አሳይቼው ነበር። ጭንቅላቱ ላይ ብዙ ቦታ ደም እንደፈሰሰ ምናምን ነግሮኝ ነበር።
ባንኮክ ታይላንድ ሄዶ ቢታከም ቶሎ የሚድን መሰለኝ። ስለዚህ በቃ ውጭ ላሳክመው። ወንድሙም ደስ አለ፣ ሁሉም ደስ አላቸው። ከዛ ግን ወንድሙ ምን ፈለገ? አብሮ እሱ መሄድ።
አስታማሚ ሆኖ።
እኔስ በዛ ላይ ምን ቤት ነው እሱ? አይ አይቻልም አልኩት።
አንቺ ግን አሁን ታይላንድ ሄዶ ቢታከም ጤናው ቢመለስ ያንቺ እንዲሆን ወደ ራስሽ ለማቅረብ ነው ያደረግሽው?
አይደለም፣ በህይወት እንዲኖር።
ለልጆቹ እንዲኖር።
ይኑር፣ በቃ ይኑር። መጀመሪያ ሰው ይኑር። ከዛ በኋላ ነፃ ፍቃድ አለው ሰው።
የፈለገው ጋር መሄድ።
አዎ።
ቢመጣ ግን ምርጫሽ ነበር?
እወደው ነበር። አዎ እውነት ነው፣ መዋሸት አልፈልግም። ከምንም በላይ ለሰዎች የምመልሰው አልነበረኝም። ያ ነገሬን ቢሸፍንልኝ ደስ ይለኝ ነበር።
የት ጠፋ? የት ሄደ?
የት ሄደ? አንዴ ጸበል ነው ስል፣ አንዴ ታሟል ስል፣ ጊዜያቶች ሄዱ፣ ጥያቄዎች በረቱ። ለሰው የምመልሰው አልነበረኝም እና at least ለተወሰነ ጊዜ እንኳን ቢመጣ ምርጫዬ ነበር። መጀመሪያ ግን ይዳን፣ እግዚአብሔር በሚያውቀው ይዳን። እዚህ ጋር እንደነገርኩሽ ዘመዱ በቃ እንዴት የሚስቱ ቤተሰብ እንዳደረጉት፣ እንዴት እንደሚዝቱበት፣ በቃ የህግ ሰዎች እንዳሉ እያስፈራሩት እንደሆነ ምናምን ይነግረኝ ነበር። ከዛ አንጻር በእውነት በቃ በተጽዕኖ ውስጥ ያለ በግድ ያለ ሁላ መሰለኝ።
አዳኙ ሆነሽ።
አዎ፣ ምክንያቱም ስትሮክ ያደረጉ ብዙ ሰዎች ሊኖሩ ይችላሉ። ከአንድ ሳምንት በላይ ግን ሆስፒታል የሚቆይ እኔ አይቼ አላውቅም። ይሄ ሰው ግን ወደ 2 ወር አካባቢ ነው ሆስፒታል የቆየው። ስለዚህ በቃ የሆነ ነገር እንዳለ እንዳምን አደረገኝ። ስለዚህ አለቃው ጋር ነበር የሄድኩት። ያለውን ነገር ነገርኩት። እኔ ሁለተኛ ሚስቱ ነኝ፣ እንደዚህ እንደዚህ፣ አይ ሶስተኛ የዛችን ማወቅ ያለው እንደዚህ እንደዚህ እና መጀመሪያ ይሄ ሰው ይዳን፣ ከዛ በኋላ እሱ ጭንቅላት አለ፣ ወደ ፈለገው መሆን ይችላል። በሰውኛ ስትሄጂ እኔ ከጨዋታው ውጭ ነኝ። ምክንያቱም ሁለቱም ልጆች አላቸው። ምርጫው ሊሆኑ የሚችሉት እነሱ እንጂ እኔ አይደለሁም። ነገር ግን ይዳን፣ ላሳለፍነው መልካም ቀናት፣ ስላሳለፍነው የደስታ ጊዜ ነገርኩት። እንደውም እኔ ነኝ ሰውየውን ይዤ የሄድኩት ሆስፒታል። አጋጣሚ አለቃ ሆኖ ሰርቷል። አዘነ፣ በጣም አዘነ። የእኔም ነገር እየደነቀው የባለቤቱን እናት ጠርቶ እንደሚያናግራት ነገረኝ። አወሩ፣ ምን እንደወሰኑ አላውቅም። በመሀል ነገሩ እየታከተኝ መጣ።
ያለ የሌለ አቅምሽን ነበር አሟጠሽ ለመጠቀም የሞከርሽው።
እንደዛ እንደዛ ነገሮች እየታከቱ ይመጡ። በቃ ራሴን አገለልኩ። በመሀል ሚስቱ ደወለችልኝ። ከሚስቱ ጋር እናወራ ጀመር እንደ ቤተሰብ። አንቺ ጋ ነው? ኧረ እኔ ጋ አይደለም።
ሲያልፍ መቼም ያስቃል።
ሳቂ፣ አንቺ ምን አለብሽ?
አይ ማነሽ ባለተራ እያላችሁ።
አንቺ ጋ ነው? ኧረ አይደለም። ከዛ የወጣ ቀን እኔ መረጃው ነበረኝ። ዘመዱ ከወንድሙ የብድር አገልግሎት እምቢ ያልኩትን ዘመዱ ዝቅ ብሎ እንደዛ ድጋሚ እሱ ተበደረ።
አንቺ የ financial በጣም ነው የሚገርመው። ግን
ሰው የዋህነትሽን በታሪክ አይምረውም። በቃ ይጠቀሙብሻል። አርብ ተበድሮኝ ሰኞ በቃ በ3 ቀን እንደሚመልስልኝ ነገር ነበረ እንትን ያለ። እንደዚህ ሳስበው እዛ ለሱ የሆነ የሆነ ነገር ሊያመቻች ነው። Okay ሰጠሁት።
ተወው አልሽው? ብድሩን ተወው አይከፈልም።
አይ አምጣ አልኩት። ከዛ አምጣ ስለው እንዲህ ነው እንዲህ ነው በቃ ሲፈልግ ሴጣን ወይ እግዚአብሔር ይቀበልህ ምናምን ብዬ ተውኩት። በቃ ከእነሱ ጋር ያለኝን ነገር አቆምኩ። ሚስቱ ትደውልልኝ ነበር። ልከስ ነው ምስክር ሁኝ አለችኝ።
ምስራቅ ማለት ነች የመጀመሪያዋ።
እኔ ለስላሴ ከስሻለሁ፣ መልስም አግኝቻለሁ። በምድራዊ ነገር ነው ያልከሱ። የሰው ልጅ የምትቀጪው እንዲማርበት ወይም ተመጣጣኝ እፎይታ ይሰጠኛል የምትይውን ነው። ይሙት ብዬ ግን አልወስንም። እርግጥ ነው በጋብቻ ላይ ጋብቻ ወንጀል ነው። ቢታሰር ምን ይጠቅማታል?
እመክራት ነበር። ምን ይጠቅምሻል? በቃ መለያየት ከፈለግሽ እንደዚሁ እሱ ቢታሰር ምንም አይጠቅምሽም፣ ግን ቢያንስ የልጆችሽ አባት ነው። ክፉም ደግም ቀን አሳልፋችሁ ሊሆን ይችላል። ያለውን ነገር እንትን ብላችሁ ተቆራጭ አግኝ። በቃ የቻልኩትን ያህል በሀሳብ ልደግፋት ምናምን ሞከርኩ። እንዳየሻት ስሜታዊ ናት፣ ትፈጥናለች። የቻልኩትን ያህል አደረግኩ። ስለ እያንዳንዱ ነገሯ ትነግረኝ ነበር። ፍርድ ቤት ሄደን እንዲህ አለን፣ እንደዚህ ቀጠሮ አለን። የሆነ ጊዜ ላይ ስልክ ደወልኩላት፣ አላነሳችልኝ። በቃ እኔም block አደረግኳት። ከዛ ስሜት ውስጥ መውጣት ፈለግኩ። ስልኬንም ቀየርኩ። በቃ በራሴ ዓለም እየኖርኩ ነው። ይሄንን ሚዲያ ላይ ወጥታ ስሰማ የራሴ ጉድ ነበር። Comment ኡ በጣም አሳዘነኝ። አንዳንድ ሰው በጣም ደፋር ነው፣ ይፈርዳል። እሱ እግዚአብሔር ነው፣ አትፍረድ እንዳይፈረድብህ ነው የሚለው። መጀመሪያ እኔ እያለቀስኩ አንቺ ጋር ልመጣ እችላለሁ። የኔን ሰምተሽ ብትፈርጂ፣ ሁለተኛ የሚመጣው ደግሞ የበለጠ እያለቀሰ የሚመጣ ሊሆን ይችላል። መፍረድ ጥሩ አይደለም። በዛ ላይ እኔ ላይ በፈረድሽው አንቺ ነገ ልትወድቂ ትችያለሽ። የትኛው ሰው ነው የሰውን ልብ አግኝቶ የሚያውቀው? እዚህ ጋር እንደነገርኩሽ እኔ ሰው አገኘው ልክ የትኛውም ትዳር process እንዳለው በዛ process ውስጥ አልፌ ነው ከዚህ ሰው ጋር ወደ ጋብቻ ህይወት እየሄደን የነበረው። ምንድን ነው ጥፋቴ? የቱ ጋር ነው ጥፋቴ? መውደዴ ነው? ምንድን ነው ጥፋቴ? አንዷ እንደውም comment ላይ እሷንም ስትሮክ በመታት አለች። ምን ስላደረኩ?
ያው በእሷ ምናልባት በዛ ታሪክ ውስጥ በዛ ስሜት ውስጥ ሲኮን ይቁረጠው ይፍለጠው የሚባል ነገር ይኖራል። ስሜታዊ ሆነሽ ወይ እግዚአብሔር የለት አይነት ነገር ይሆናልና ከዛ ስሜት ነው ብለሽ ተረጁ። አንቺን በማወቅ ያንቺን እውነት በመረዳት አይደለም። ገና አሁን እውነትሽን እህ ብለን እያዳመጥን ነው። እንዳልሽው የመጀመሪያውን ሰው ሰምቶ መፍረድ ምን ይዞ እንዳልሽው ምንድን ነው ጥፋቴ? እውነት ነው። አሁን አንቺ ስትነግሪን እህ ብለን ሰማን፣ ያንቺን እውነት አወቅን። በእርግጠኝነት እንደዛ አስተያየት የሰጡ እንደሚጸጸቱ አስባለሁ። በዛ ሰዓት ይሄ ቅጽበታዊ በሆነ ስሜት ውስጥ ሆነው አስተያየት እንደሰጡ አስባለሁ። ግን ስሜትሽ ተጎድቷል። ተመልካቾቼን ወክዬ እኔ ይቅርታ ልጠይቅሽ።
ምንም አይደለም። ሰውኛ ምናልባት ሊሆን ይችላል። ለመጀመሪያ ጊዜ ጓደኛው ደውሎ ሶስት እንደሆንን ሲነግረን እኔ ወደ ጭንቅላት የመጣው እነሱንም እንደኔ ሸውዷቸዋል የሚል ነው። ማግኘትና ስሜታቸውን ማዳመጥ ነበር የፈለግኩት። እንደውም አሁን ሁለተኛ ሚስቱን አላውቃትም፣ ግን እንዲሁ ሆዴ የሚንቦጫቦጭላት በጣም የምታሳዝነኝ።
ልታገኛት ትፈልጊያለሽ?
ትርጉም የለውም፣ ምንም ትርጉም የለውም። ግን በእሷ ቦታ ሆኜ ነገሩን ሳየው ደግሞ ከኛ እሷ ወጣት እንደሆነች አውቄያለሁ። ጉዳቷ ከባድ ነው ብዬ አስባለሁ። እርግጥ ፍቅር ያክማል። ከጊዜ ጋር ነገርን ትረሳ ይሆናል፣ ነገሮችን ትቋቋም ይሆናል። እንደ ሰውኛ ግን ስታይ ማንም ሰው መከዳት ያመዋል። እዚህ ጋር ህይወት ብለሽ እየኖርሽ፣ እዚህ ጋር የራስሽን ዓለም እየኖርሽ ድንገት ባልጠበቅሽው ባላሰብሽው ሁኔታ አብሮሽ ያለ ሰው ሸክም ጥሎብሽ ቢሄድ ያማል። ግን ህይወት ነው። ህይወት ሌላ ምን አለው? ሰው በባሉ ባይከዳ በጓደኛ ሊከዳ ይችላል። በእናት በአባቱ ሊከዳ ይችላል። በእህት በወንድሙ። System ኡ ነው የሚለያየው። ክህደት ያላ በቃ።
መንፈሰ ጠንካራ ነሽ።
እግዚአብሔር ይመስገን።
እኔ አሁን ራሱ ስታወሪ በጣም በተረጋጋ መልኩ ነው ተመልካቾችም እንደሚከታተሉት። እኔ አይን አይንሽን ነው እያየው ስሰማሽ የነበረው፣ የዛ ልምድ ስላለኝ ነው። ከአንደበት ብቻ ሳይሆን ከአይንም የምረዳው ነገር አለ ብዬ ስለማስብ ነው። እና መረጋጋትሽ፣ ሰው ይቀድማል ብለሽ ለልጆቹ ይኑር ብለሽ ማሰብሽ እንግዲህ ልብሽን አይለውጥብሽ ነው ምለው። ይሄ መታደል ነው።
በጣም አመሰግናለሁ።
በእውነት ነው የምልሽ።
እድሜ ይስጥልኝ።
ምክንያቱም ጣውንታሞች ነው አይደል የሚባለው በእኛ ሀገር። አንቺ እኮ ለምስራቅ ጣውንቷ ነሽ። እንደውም ቃለ መጠይቁ ላይ ሰምተሽ ከሆነ ብሩን ስትቀበያት ምንም አልመሰለሽም ብያት ነበር። ብር እንደሰጠሻት በግልጽ ተናግራለች። ገብቶሻል? ልብሽ በዛን ያህል ራርቶ ችግሯን ስትነግርሽ ገንዘብ ስትሰጫት ቀዳዳዋን እንድትሸፍንበት ልጆቿን እንድታጎርስበት ስታደርጊ ስላንቺ እንዲህ ነው ብሎ ለመገመት ከባድ ነው። እውነታው ይሄ ነው ብለን ስለማናምን አንቺን እስክናገኝ ድረስ ያንቺን እውነት አናቅም። ያንቺ መረጋጋት፣ ያንቺ ህይወትን መረዳት፣ ምህረት የበዛልኝ ሰው ነኝ፣ የመኖር እድል የተሰጠኝ ሰው ነኝ ብለሽ ማመንሽ በራሱ ህይወትሽ ሌላ አንድ መጽሐፍ ይወጣዋል። በዚህ ታሪክ ባንገናኝ
እኔ ራሴ ምርጫዬ ነበር። ምክንያቱም የስላሴን ድንቅ መስክሬ አልጨርሰውም። እመብርሃንን ቅድም ወደዚህ እየመጣው ማስበው ምን አለ በዚህ ባይሆን የመጣሁት፣ ክብሩን ልናገርለት፣ የእመቤቴን ስራ ልመሰክር፣ በቃ እንደውም ይቅር ልልሽ ነበር እውነት።
ተሟግተሽኝም ነበር ይቅር ብለሽ እኔ አላስቀር ብዬሽ ነው።
እንደነገርኩሽ የእሱ ህይወት የተበላሸው በቅጽበት ውስጥ ነው። የምታስታምሚው ሰው ህይወቱ ትምህርት አይሆንም። ሰው ፌስታል ነው እንዴ use and throw የምትጠቀሚበት? እስከሚገባኝ ሀብት ክብር አይሰጥም፣ ስልጣንም ክብር አይሰጥም። ሰውነት በአምሳሉ ስንፈጠር የዛኔ እኛ ክቡራን ነን። ሲቀጥል በ40 በ80 ጥምቀት እኛ ኃያላን ነን። ጠንካራ ማህበራዊ ህይወት አለኝ፣ ደካማ ማህበራዊ ህይወት። እንዳልኩሽ ድግስ እወዳለሁ። ጥቅምት መድኃኔዓለምንና ሐምሌ ገብርኤልን ዘክራለሁ። ከ500 እስከ 800 የሚሆን ሰው አስተናግዳለሁ። የዛኔ እኔና እሱ ነን አደግድገን ህዝብ የምናስተናግደው። በተቃራኒው ደግሞ ሰርግ፣ ለቅሶ ምናምን አልሄድም፣ ደካማ ነኝ። ከእሱ ጋር ከሆንም በኋላ ግን ሰፈር ውስጥ ለቅሶ ሲኖር እጄን ይዞ፣ ጥሪ ሲኖር እጄን ይዞ፣ 1001 ሰው የሚመሰክር አለ። እንደ ህጉ እንኳን ስትሄጂ እንደ ባልና እንደ ሚስት የሚመስል አይደለም የሚለው። እንኳን በቤተ ክርስቲያን በንስሐ አባት ቀለበት አድርገን አይደለም። የእሱ ህይወት የአዳምን ልጅ ሁሉ ያስተምራል ብዬ ነው የማስበው። ብልሃቱ መች ጠቀመው? ብልሃት አልጋ ላይ የሚያውል ከሆነ ጅል መሆን ይሻላል። አላስፈላጊ cheat አድርገሽ የምታመጪው ከሆነ መብላትሽን የሚያውቀው አንድ እግዚአብሔር ነው።
ሶስት በተለያየ ቦታ ላይ የተቀመጣችሁ ህይወት ነው ብላችሁ የጀመራችሁትን ያስኬደበት የራሱ ጥበብ ብልሃት ነበረው ግን ለጤናው አልሆነም።
ነበር፣ ሰውኛ ነገር ሰውኛ ጥበብ ምን ይጠቅማል? እንደውም እግዚአብሔር ምሮታል። የሚገርምሽ ጥቅምት 2 ከተለያየም በኋላ አብዛኛውን ጊዜ የሌሊት ጸሎት አለኝ። ሌሊት 9 ሰዓት ለጸሎት እነሳለሁ። የቃል ኪዳን ሰዓት ነው። ሊቀ መላእክት ቅዱስ ሚካኤል ጸሎት ያሳርጋል የሚባልበት ፍረድ ነበር እምለው። ይሄን ሰው ያመጣው አንተ ነህ። እንደውም ምን አስቤ ነበር መሰለሽ? በማረፊያ ነገሮችን አስተካክዬ እፎይ ባልኩበት ጊዜ ነው ይሄን ሰው እንትን ያልኩት ያገኘሁት። ልታስደምመኝ ነው ደግሞ ባሌ ሰጠኸኝ ይለው ነበር። እና እዛ ጋ የምጭበረበራቸው ገንዘቦች ምንም አይመስሉኝም ነበር። ምክንያቱም ከልብስ ሰውነት ይበልጣል፣ ከገንዘብ ነፍስ ይከብራል። እዚህ ጋር ህይወት share እያደረግኩት ነው፣ ነፍሴን share እያደረግኩት፣ ገንዘብ ምንድን ነው? ከዛ ግን ባልሆነ መልኩ በቃ ስንለያይ ፍረድ ነበር የምለው። መዝሙረ ዳዊት ደግም ነበር። ከ7 ቀን በላይ እንድጸልይ ራሱ እግዚአብሔር አልፈለገም። እርግጥ ነው የኃጢአተኛ ጸሎት ምንድን ነው? እኔ ሸክም የከበደኝ ኃጢአተኛ ግን ምንም በይምን እስካመንሽበት ድረስ እግዚአብሔር ይሟገታል፣ ለተጨቆኑት ይፈርዳል። አቅም ለሌለው ሰው እግዚአብሔር መድኃኒት ነው። አዎ ሲቀጣ ሲገርፍ አይታይም፣ ይጥላል። አርጩሜ ሲቆርጥ አይታይም፣ ይገርፋል። በእኛ ህይወት እሱን ነው ያየሁት። መጀመሪያ ልጅ ወለደ፣ ጉዳተኛ ልጅ ነበር የወለደው። ይቅር ስንባባል ነው ነፍሷ የተመለሰው ብሎ እሱ ራሱ ይነግረኝ ነበር። ሁለተኛ በራሱም መጣ። ለእኔ ያ በቂ ነው። እግዚአብሔርን አይቼበታለሁ፣ ክንዱን አይቼበታለሁ። ምድራዊ ክስ ለእኔ ምኔ ነው? ምንም።
አሁን ግን ይቅርታ አድርገሽለታል። አሁን ስሜትሽ ምንድን ነው?
እንደነገርኩሽ ጭራሽ እኮ ላሳክመው አስቤ ነው። ጅል ነኝ አይደል?
መውደድሽንም አልካድሽም።
አዎ ጅል ነኝ እኮ።
በእውነት።
ውጭ ሀገር ወስጄ ባሳክመው ጤናው ቢመለስ ደስ ይለኝ ነበር።
እግዚአብሔር ምሕረቱን ይላክለት። ግን ደግሞ የሸገር ኢንፎ ሚዲያ ተከታታዮች ይህን ቆይታ ስናደርግ ይቅር ልትለኝ ነው እንዳለችው የመጣችው በያዝነው ቀጠሮ ከቀረጻ በፊት ረጅም ሰዓት አውርተናል። ከዛ በፊት በስልክም ረጅም ሰዓት አውርተናል እና ያንቺን እውነት ካላወቅን እንዴት ላንፈርድብሽ እንችላለን ብዬ ነው ይሄንን ቆይታ ያደረግነው። ሌላኛው ደግሞ ህይወት ያስተማራችሁ ናችሁ። አሁን ይሄ ልብ ወለድ አይደለም፣ ያለፍሽበትን ህይወት ነው። እግዚአብሔር ያደረገልሽን ድንቅ ተአምር ነው እየነገርሽን። ካንሰር ሲባል ሁላችንም አይምሮ ውስጥ ያለ ነገር አለ፣ ሳይንሱም የሚለው ነገር አለ። በጊዜ ካልተደረሰበት ምን ሊያመጣ እንደሚችል እግዚአብሔር ፈቅዶ ከዛ ድነሻል። ይሄም እንግዲህ ሁሉም እንደ እምነቱ እንደሚያምነው ካመነ ይድናል የሚለውንም የሚያሳይ ነውና የእግዚአብሔርንም ቸርነት ትገልጭበታለሽ። ትልቁ ነገር ደግሞ ምናልባት በእንዲህ አይነት መልኩ ተጋደሉ ቢባል ሰው በቂ ምክንያት ነው ብሎ ሊያስብ ይችላል። ገብቶሻል? በዚህ ሁኔታ ውስጥ አንቺ የሄድሽበት መንገድ ልብሽ በጣም ስላስገረመኝ ነው ይህንንም ቆይታ ያልኩት። ሰውም ያንቺን እውነት ምንድን ነው ጥፋቴ ብለሻል። እውነትሽን ስንረዳ ነው። እውነት ግን ምንድን ነው ጥፋቷ ያልነው። እንግዲህ አይታወቅብኝም ብሎ ማጭበርበር የዚህ ባለታሪካችን ህይወት ማስተማሪያ ነው። አሁን እሱ በህመም ላይ ሆኖ ልንፈርድበት ልንወግረው አይደለም። እግዚአብሔር ምሕረቱን ይላክለት፣ የልጆቹ አባት ያድርገው። እንዳልሽው የንስሐ እድሜ ይኑረው ነው። ግን ብዙ የምንማረው ትምህርት አለ ከህይወት። በዚህ ህይወት ውስጥ በዚህ መንገድ ላይ ያሉ ሴትም ወንድም አንዳንድ አስተያየቶችን እየተመለከትኩ ነበረ። ጠቅላላ ወንድን የሚፈርጁ ግን ሴትም በዚህ መንገድ ውስጥ የሄደች ትኖራለች። መንገዱ ልክ አይደለም የሚለውን ይህን ታሪክ ስንሰማ እንድናስተውል ይረዳናል በሚል ነውና በዚህ መልኩ ባይሆን እንዲህ ፊት ለፊት እየተያየን ቁጭ ብለን ብናወራ በአመት ሁለቴ በምትደግሻቸው ድግሾች ውስጥ
አይቀርም። እውነት ነው፣ እውነት ነው፣ እውነት ነው። በህይወት ብዙ የተደረገልኝ ሴት ነኝ። ነገሮች ብዙ ያልከበዱኝ ያልገረሙኝ። እርግጥ ነው በየትኛውም አጋጣሚ ስትከጂ ያማል። ነገሮችን መቋቋም የቻልኩት በእግዚአብሔር ነው። እንደነገርኩሽ ታማሚ ነበርኩ። ሁለተኛ እንድኖር እድል ሰጥቶኛል። ከዚህ የበለጠ ድንቅ የለም። በህይወት ብዙ ነገር አድርጎልኛል። በመሰረቱ ታሪኬ ሰውን ያስተምራል ብዬ አይደለም። ምክንያቱም ከኛ ታሪክ ሰው ይማር ቢባል ሰውን ብታምኘውም ባታምኘውም ጎጂ ነው። አሁን እንደ አባባል እንደ ኢትዮጵያኖች አባባል ሰውን ውደደው እንጂ አትመነው ይላል። ባታምኘውም ይከዳሻል፣ ብታምኘውም ይከዳሻል። እና ለምን ብዬ ባለማመን እቸገራለሁ? ሳላምነው የሚከዳኝ ከሆነ እኔ ባለማመን አልቸገርም። የምትጠብቂው ነው በቃ ሊሆን የሚችል። ህመሙ ብዙ አይደለም እግዚአብሔርን ስታውቂው። በሰው ልጅ ዋጋ የከፈለ አይደለ ራሱ መድኃኔዓለም። የመለኮት እናት 64 ዓመት መከራ ያየች አይደለች? እኔ በኃጢአት ያመጣሁት ህመም ነው። ላፍር ነው የሚገባው። ምናልባት የኔ ህይወት ምንኩስና ሊሆን ይችላል። ምናልባት በዚህ ህይወት እንዲኖር እግዚአብሔር አይፈልገው ይሆናል። ሁለት ጊዜ ሞከርኩት ማለት ትችያለሽ officially ትዳርን፣ ሁለቱም ስኬታማ አልነበረም።
እንጃ ምናልባት እግዚአብሔር ያዘጋጀው የእኔ ህይወት ሌላ ሊሆን ይችላል ብዬ ነው የማስበው። እና በምድር የሚያስደንቅ ብዙ ነገር የለም። መውደቅ መነሳት ምናልባት ህይወትን ህይወት ካደረጓት ነገሮች አንዱ ነው። ተማሩ የምለውን ሰው ምንም ነገር የለም። ምክንያቱም አቅፈሽ የምታድሪው ባልሽ ማን ነው አታውቂውም። ልክ እንደ እኔ ሰው ፊቱን ልታይ ትችያለሽ፣ ጥርሱን ልታይ ትችያለሽ። የሰው ልጅ ልብን ማየት ይችላል። ሰው ፊትን ያያል፣ እግዚአብሔር ልብን ያያል ነው። በዚህ ምድር እንኳን ሴት ባሏን ይቅርና እናት ልጇን በማታውቅበት እኔ እንጃ ትማራላችሁ፣ ሰው ይማራል አልልም፣ ግን ቢያንስ አትፍረዱ ላለሁ።
አትፍረዱብኝ ለማለት ነው የመጣሁት ነው።
አዎ አይፍረዱ።
ለዚህ ፕሮግራም ርዕስ ስጪው እስቲ፣ ምን ተብሎ ይውጣ? የመጀመሪያዋ ርዕስ ያወጣች እንግዳችን ትሆኛለች።
እውነት በሰዎች አትፍረዱ ነው የምለው። እንዳይፈረድባቸው አትፍረዱ ነው የምለው። እሷንም ስትሮክ በመታት የሚል comment አይቻለሁ። ምን ስላደረግኩ? ስለወደድኩ፣ መልካም ስለሆንኩ፣ አይ ይሄ ሰው እኮ እንዲህ እንዲህ አድርጎኛል ብዬ እኔ ልበቀለው አላልኩም። በአንጻሩ ላሳክመው ነው ያልኩት።
ይሄ እኮ ነው ዘመኑ። በዘመኑ ይሄንን አይተን ስለማናውቅ እኮ ነው። አትፍረጅብን አንቺ። እኛም እንደዚህ እንትን ላለ አላየንም።
ምክንያቱም እኔ ከአምላክ የተማርኩት ቸርነትን ነዋ። ከተደረገልሽ እንዳልተደረገልሽ መሆን አይቻልም። ብዙ ነገር አድርጎልኛል፣ እሱ ይክበር ይመስገን። እኔ እንጃ ይሄ ላወራ ባልመጣ ምርጫዬ ነበር። ምክንያቱም ከልጅነት እስከዚህ ሰዓት በህይወቴ የተደረጉ ድንቆችን ልናገር አንቺ ሚዲያ ላይ ብመጣ ነበር ምርጫዬ። እንደነገርኩሽ የህይወቴን ታሪክ በዚህ መልኩ ሚዲያ ላይ አወራለሁ ብዬ በታሪክ አስቤው አላውቅም። ምንም በስርዓት ብትኖሪ፣ በህግ ብትኖሪ፣ ህግና ስርዓት ያለው አንቺ ጋር ሊሆን ይችላል። ህይወት የራሷ መንገድ አላት። ሲጀመር ህይወትሽ በየትኛው ቅጽበት እንደሚበላሽ አታውቂውም። ይዤዋለሁ ያልሽው ነገር ድንገት ይበተናል። እኔ እንጃ ምድር ዋስትና የላትም። በቃ ከስላሴ በስተቀር ከድንግል ማርያም በስተቀር ተደግፈሽ የማይከዳሽ እሱ ብቻ ነው። በቃ እሱን ይዣለሁ ማለት ነው እንጂ የሚቻለው ይሄ ህይወት የኔ ነው። እንኳን ሰው ይቅርና በደቂቃዎች ውስጥ እንደማታብጂ እኮ ምንም ማረጋገጫ የለም።
እውነት ነው። ለህይወት ዋስትና የለም።
ይሄ በሆነበት ከንቱ ዓለም
መልካም ነገር ነው ለክፉ ቀን ስንቅ የሚሆነው።
እውነት ነው። ስላሴ ልቦና ይስጠን።
አሜን። እግዚአብሔር ያክብርልኝ።
በጣም አሜን።
በጣም ነው የማመሰግነው በእውነት። ውድ የሸገር ኢንፎ ሚዲያ ተከታታዮች እንግዲህ አትፍረዱብኝ ብላለች። አልፈረድንም፣ አንፈርድም። ልቦና ይስጠን። ስለነበረን ቆይታ እጅግ በጣም ከልብ አመሰግናለሁ። አሁንም በዚህ በተነሳው ታሪክ ላይ ምለው ነገር አለ የሚል፣ ከጉዳዩ ጋር ቀጥታ ግንኙነት አለ የሚል አሁንም ሚዲያው ክፍት ነው። ለዛሬ ግን ሶስተኛ ለምን አንደኛ ነኝ ብላለች መግቢያው ላይ። የነበረን ቆይታ ይህንን ይመስላል። እግዚአብሔር ያክብረልን። አብራችሁን እስከዚህ ሰዓት ስለቆያችሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።